ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ ባለፈ እንደሚታወቀው የአማርኛ ፊደላት እና በአማርኛ ፊደላት ቃላትን መመስረት አመጥተንላችሁ ነበር። ከእነሱ በተጨማሪ ዛሬም እንደምታዩት ከዚህ ጋር የአማርኛ ፊደላትን በእነዚህ ፊደላት ምንድነው ቃላትን መመስረት አምጥተንላችኋል። ተከታተሉን። ለምሳሌ ከዚህ ጋር ልክ እንደዚህ ባለፈው እነዚህ ቆጥረናል። ለምሳሌ ይሄ ማነው? መ ነው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ነው። አዎ ይሄ እንደተባለው ስለዚህ በእነዚህ ፊደላት ምንድነው ቃላትን እንመሰርታለን። ለምሳሌ መ በሚለው ምንድነው እንመሰርታለን? መልክ የሚል ቃላትን እንመሰርታለን። ሌላው ሙ በሚለው ምንድነው ሙሉ የሚል ቃል እንመሰርታለን። ሚ ለሚለው ሚና የሚል ቃል እንመሰርታለን። ሌላው በአራተኛዋ ማ ምንድነው ማለት የሚል ቃላት እንመሰርታለን። ሌላው ሜ ይቺ አምስተኛዋ ነች። ባለፈውም እንዳለ ሜ በሚለው ምንድነው ሜትር የሚል ቃላት እንመሰርታለን። ሌላው ም ነው የስድስተኛው ፊደል። በዚህ ም በሚለው ምንድነው አሁንም ምክር የሚል ቃላት እንመሰርታለን። የመጨረሻው ሞ ነው። በዚህ ሞ በሚለው ፊደል ምንድነው ሞገስ የሚል ፊደላትን እንመሰርታለን ማለት ነው። ስለዚህ ለምሳሌ በእነዚህ አሁንም እንዳልኳችሁ አሁን በአማርኛ በዚህ በመ እነዚህን ቃላት መሰረት ማለት ነው። ለምሳሌ እንዳልኳችሁ ይሄ መልክ ይሆናል ሲነበብ፣ ይሄ ሙ ነው። የመጀመሪያው ሙሉ ይሆናል። እቺ ሚና፣ ማለት፣ ሜትር፣ ምክር፣ ሞገስ ይሆናል ማለት ነው። ስለዚህ በዚህ በመ እነዚህን ፊደላት ወይም በመ በሚለው ፊደል ምንድነው እነዚህ ቃላት መመስረት ይችላል ማለት ነው። ሌላኛው ምንድነው ከዚህ ቀጥሎ የምትመጣው ሐመሩ ሐ ነች። ለምሳሌ ባለፈ እንዳልኳችሁ ሁለት ሶስት አይነት ሀዎች አሉ። ባለፈ የመጀመሪያውን ሀ እና ይቺኛዋን ይቺ ሐመሩ ሐን አይተናቸዋል። ሌላኛው ሀ ወደፊት እናያቸዋለን። ባለፈ በመጀመሪያው ሀ እንደሚታወቀው ቃላቶችን መስርተን አሳይተናል። አሁን ደግሞ ምንድነው በዚህ ሐመሩ ሐ በሚለው ቃላት ምንድነው እንመሰርታለን ማለት ነው። ለምሳሌ ይሄ ብናነብላችሁ ይሄ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይሆናል። አሁን በእነዚህ በአማርኛ ፊደላት ምንድነው ቃላቶችን እንመሰርታለን ማለት ነው። ልክ በእያንዳንዳቸው ቃላቶችን እንደ ከላይ እንዳየነው እንመሰርታለን። ለምሳሌ ከዚህ ጋር ሀ በሚለው ቃላት ምንድነው? ይቅርታ፣ ሀ በሚለው ፊደል ምንድነው ሀምሌ የሚል ቃላት መስርተናል። ሁ በሚለው ሁሴን የሚል ቃል መሰረትን። ሂ በሚለው ሂሳብ የሚል ቃል መሰረትን። ሀ በሚለው ሀሳብ የሚል ቃል መሰረትን። ሄ በሚለው ሄደ የሚል ቃል መሰረትን። ህ በሚለው ደግሞ ህዝብ መሰረትን። ሌላው ሆ በሚለው ሆርን የሚል ቃላት መሰረትን ማለት ነው። ስለዚህ ለምሳሌ ይሄን አሁን ሲነበብ ይሄ የመጀመሪያው ሀምሌ ይሆናል። ቀጥሎ ያለው ሁሴን፣ ቀጥሎ ያለው ሂሳብ፣ ቀጣይ ሀሳብ፣ ሄደ፣ ህዝብ፣ ሆርን ማለት ነው። ስለዚህ በዚህ መሰረት የአማርኛ ፊደሎችን እንመሰርታለን። እናመሰግናለን።